السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሻዕባን 17 1440 ክፍል 101 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ሁለት ተከታታይ ትምህርቶች አሕባሾች ለቀደምት የዲን መሪዎችና ዑለሞች እንደዚሁ በዘመናችን ላሉ አህለል ዕልሞች ያላቸውን የወረደ አመለካከት አይተናል። ዑለሞች ላይ ድንበር ማለፍ ዲን ላይ ክፍተት እንዲፈጠር፣ ሰዎች የዕልምና የዑለሞችን ክብር እንዳያውቁ ሰበብና በር ከፋች ነው። ይሄን አደጋ የዚህን ነገር አደገኝነት ስላወቁም ደጋግ ቀደምቶች ሰዎች ዑለሞችን እንዲያከብሩ ሐቃቸውን እንዲጠብቁ አበክረው መክረዋል። ከዚህም አንዱ ኢማሙ ጠሓዊ ረሒመሁላህ ተዓላ በታወቀው ዐቂደቱ ጠሓዊያ በተሰኘው ክታባቸው ላይ وعلماء السلف من السابقين ومن بعدهم من التابعين أهل الخبر والأثر وأهل الفقه والنظر لا يذكرون إلا بالجميل ومن ذكرهم بسوء فهو على غير السبيل ብለዋል። ቀደምት ዑለሞችን፣ ሰሓቦችን፣ ታቢዕዮችን የረሱልን ዓለይሂ ሰላቱ ወሰላም ሐዲስ የሚያውቁ፣ የእሳቸውን የሰሓቦቻቸውን ፋና የሚከተሉ የፊቅህና የእውቀት የግንዛቤ ባለቤቶች በመልካም እንጂ ስማቸው አይነሳም፣ እነሱን በመጥፎ ያነሳ ትክክለኛው መንገድ ላይ አይደለም ብለዋል። ይህ ሆኖ ሳለ አሕባሾች ከእውቀታቸው አንጻር እንደ ጋራ ታላላቅ የሆኑ ዑለሞችን፣ የሐዲስ አዋቂዎችን፣ የፍቅህ አዋቂዎችን ያጣጣሉበት ያብጠለጠሉበት ሁኔታ አለ። ከኢማሙ ጠሓዊ በፊትም አልኢማም ዓብዱላህ ብኑል ሙባረክ ታዋቂው ዓሊም ዓብድ 179ኛው ዓመተ ሂጅራ ላይ የሞቱት ዑለሞችን ያናናቀና ክብራቸውን የነካ አኼራው ይበላሽበታል፣ የሙስሊም መሪዎችን ያናናቀና ክብራቸውን የነካ ዱንያው ይበላሽበታል፣ ወንድሞቹን ያናናቀና ክብራቸውን የነካ ክብሩን ያጣል የሚል ድንቅ ንግግር አላቸው። ዲነል እስላምን ወደኛ ያስተላለፉ የረሱልን ሰለላሁ ዐለይሂ ወሰለም ሱና ሸሪዓ የጠበቁ ሰዎችን ስም ማጥፋት፣ ክብራቸውን መንካት ከአላህ ጋር ተባረከ ወተዓላ ጦርነት የመግጠም ያክል ነው። ሐዲስ አልቁድሲ ላይ ቡኻሪ ከአቡ ሁረይራ እንዳስተላለፉት አላሁ ተባረከ ወተዓላ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል። የኔ ወሊ የኔ ወዳጅ የሆነን ሰው ጠላት ያደረገ እሱን የጠመደ እኔ እሱ ላይ ጦርነትን አውጃለሁ ብሏል። ወዳጆቼን፣ ዑለሞችን፣ ሷሊሖችን አትንኩ፣ እነሱን መንካት ከኔ ጋር ለጦርነት መዘጋጀት ነው ብሎ ሳለ ዑለሞችን፣ አዋቂዎችን፣ የዲን ጠባቂዎችን ስሜትን ተከትሎ በመሄድ እነሱን መንካትና ክብራቸውን ማጉደፍ ይህ ሐዲስ ላይ ለተጠቀሰው ዛቻ ራስን አሳልፎ መስጠት ነው። ስንትና ስንት አሕባሾች ካፍር ነው ያሏቸው የሌለባቸውን ነገር የለጠፉባቸው የአላህ ወልዮች ዑለሞች አሉ። ከሶሐቦች ጀምሮ ከታቢዕዮች ጀምሮ ስለ ሙዓዊያ የተናገሩትን ካሁን ቀደም ቃኝተናል። ከዛ በኋላም ስለነበሩ ታላላቅ አኢማዎች የሐዲስ፣ የፊቅህ፣ የተፍሲር አዋቂዎች መስማቱ እጅግ በጣም የሚዘገንን ንግግርን የተናገሩበት ሁኔታ አለ። አላህን፣ ረሱልን፣ ዲንን የሚያውቁ ሸሪዓን የሚጠብቁ ዑለሞችን ክብር መንካት፣ ስማቸውን ማጥፋት፣ ስጋቸውን መብላት ቀልባችን እንዲደርቅ መጨረሻ ላይ እንድናፍርና እንድንዋረድ ሰበብ ይሆናል። አላህ የእውቀት ተሸካሚ የእስልምና አደራ ጠባቂ ያደረጋቸው ሰዎች ክብር ላይ መራመድ፣ ስማቸውን ማጥፋት የአኽላቅ መበላሸት መገለጫ ነው። ሸሪዓን የሚጠብቁ ዑለሞች ላይ ምላሱን ያስረዘመ አካሉ ሰውነቱ ከመሞቱ በፊት አላህ ተባረከ ወተዓላ ቀልቡ እንዲሞት ያደርገዋል። እዚህ ጋር የተሳሳቱ ሰዎችን ስህተት ማስተካከልና የዑለሞችን ክብር መንካት ልዩነቱን ልናቅ ይገባናል። አንድ ሰው ከተሳሳተና በስህተቱ ሰዎችም ከተጎዱ፣ ዲናቸው ከተበላሸ የተኛውንም ሰው ስህተት ማስተካከል፣ ወደ ሐቅ መመለስ፣ ሐቁን ግልጽ ማድረግ ዋጅብና ግዴታ ነው፣ ተገቢ ነው። ሰዎች የሚሳሳቱት አንዳንዴ ባለማወቅ በመርሳት በመዘንጋት ሊሆን ይችላል። ሌላ ጊዜ ሆን ብሎ በማድረግ ሊሆን ይችላል። ዑለሞች ሰው ከመሆናቸው አንጻር በመሰረቱ ሐቅን የሚፈልጉ ከመሆኑ ጋር ሊሳሳቱ የሚችሉ ዑለሞች አሉ። ዑለሞች ሳይሆኑ ለዲን ተቆርቋሪዎች ሳይሆኑ ዑለሞች ላይ ተለጥፈው እያወቁ የሚያጠፉ አሉ። የሁለቱን ልዩነትን ማወቅ ያስፈልጋል። በመሰረቱ ቁርአንን ሐዲትን መሰረት አድርገው የሚሄዱ የሶሓቦችን፣ የታቢዕዮችን፣ የደጋግ ቀደምቶችን አካሄድ የሚያከብሩ፣ ስህተታቸው ከተነገራቸው ወዲያውኑ የሚመለሱ፣ የተሳሳቱበት ነጥብ ላይም ቢሆን ስሜትን በመከተል ሳይሆን መረጃ የሚሉት ኖሯቸው አሊያ ደግሞ ሸርጡን ባሟላ መልኩ እጅቲሃድ አድርገው የተሳሳቱ ዑለሞችን ማክበር፣ ለስህተታቸው ዑዝር መፈለግ ግዴታ ይሆንብናል። ባለማወቅ ወይም ደግሞ በእጅቲሃድ የተሳሳተን ዓለም ሐቁን ልንጠብቅ ልናከብረው ይገባል። ዓለም ሳይሆን ኢጅቲሃድ የማድረግ መስፈርትን ሳያሟላ ግልጽ መረጃን በመተው ስህተት ላይ የወደቀ፣ ሲጀምርም ቁርአንና ሐዲትን ሶሐቦች ታቢዕዮች በሚረዱት መልኩ ማይረዳ፣ የተለያዩ የእምነት መሰረት የሚባሉ ነገሮች ላይ ስህተት ያለበትና ለየት ያለ አቋም ያለው ከሆነ ሲጀምርም ከዑለሞች አይደለም፣ የዑለሞች ክብርም አይኖረውም። ሆኖም ግን በስብዕናው ክብር አለው። የሌለበት ነገር አይለጠፍም፣ አይሰደብም፣ ሐቁ ይነገራል። እዚህ ጋር አሕባሾች ስለ ዑለሞች እየተናገራችሁ እናንተው ዓሊሙን አብዱላህ አልሐረሪን ተነካላችሁ እንዳይሉ ማለት ነው። ስብዕናውን አልነካንም። እየተናገረን ያለው ስለተሳሳታቸው ስህተቶች ነው፣ ስለ ጥፋቶቹ ነው። በመረጃም የተደገፈ ንግግር ነው እየተናገረን ያለው። እያንዳንዱ ስለነሱ የተነገረው ነገር መጽሐፎቻቸው ላይ፣ መጽሔቶቻቸው ላይ፣ የድምፅ ትምህርቶቻቸው ላይ የሰፈረ ነው። ተሰራጭቶ ህዝቡንም እያጠመመ ነው። ተመለሱ ተብለውም አልመለስም ያሉ ናቸው አብዛኞቹ። እነሆ አብዱላህ አልሐረሪ ለተከታዮቹ ያሰመረው መስመር አለ። ይኸውም የዑለሞች ክብር ላይ መራመድ፣ የሌለባቸውን እነሱ ላይ መለጠፍ፣ እነሱን የመስደብና የማክፈር ጎዳና፣ የመጥፎን ነገር በር የከፈተ በዛ በር ገብቶ መጥፎ ስራ የሰራን ሰው አይነት ወንጀል አላህ እሱ ላይ ያደርጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወደ ሸር ነገር ያመላከተ የእሱን ማመላከት ተከትሎ ሸር የሰሩ ሰዎችን አይነት ወንጀል የቅያም ቀን አላህ ተባረከ ወተዓላ ያስሸክመዋል ብሏል። ወደ ሸር ሰውን ያመላከተ ሸሩን እንደሰሩ ሰዎች ነውም ተብሏል። እጅግ በጣም የሚዘገንኑ ከበባድ ቃላቶችን ዑለሞች ላይ ሰንዝሯል አብዱላህ አልሐረሪ። ይሄን ተከትለው ተከታዮቹ በዘመናችንም ይሁን ከዛ በፊት ያሉ ዑለሞችን ያጣጣሉበት ያከፈሩበት ሁሉ ሁኔታ አለ። እነሆ በዚህ መልኩ የዑለሞችን ክብር መንካት፣ የሌለባቸውን መለጠፍ በጥመትና በቢድዓ የሚታወቁ ሰዎች አካሄድ ነው። የሸይጣንም ስራ ነው። ሰዎችን ከሐቅ ለማራቅ በጀህልና ለመጨረስ የሚጠቀመው ዘዴ ነው። ዑለሞች ከተነኩ፣ የዑለሞች ስም ከጠፋ፣ ክብራቸውን የሚነካ ነገር በእነሱ ዙሪያ ከተነዛ ሰዎች ለዕልም ያላቸው ፍቅርና ክብር ይቀንሳል፣ ግራም ይጋባሉ። ሸይጣን የሚፈልገው ይሄን ነው። እነሆ አሕባሾች መማርና ማስተማርን ዳዕዋን በተመለከተ ትልቅ ሽብርን ፈጥረዋል። ሰዎችን ግራ አጋብተዋል። ዑለሞች እንዳያስተምሩ፣ እውቀት ፈላጊዎች እንዳይማሩ እንቅፋት ሆነዋል። በተለያዩ ሀገራት ላይ ወደ ሐቅ ወደ ተውሂድ የሚጣሩ ሰዎችን የማክፈር፣ ፋሲቅ ነው ጠማማ ነው የማለት አልፎ ሁሉ በተለያየ መልኩ አዛ የማድረግና የተለያዩ አይነት ጥቃቶችን የማድረስ ስራ ሰርተዋል። የታወቀ ነው። የመስጂድ ጀማዓዎችን መከፋፈል፣ በኃይል መስጂዳቸውን መቀማት፣ ያላማራቸውን ሰው ከመንግስት ጋር ሁሉ ከእስላም ጠላት ጋር ሁሉ በመተባበር ማሳሰር፣ ማስደብደብ መለያቸው መታወቂያቸው ነው። እነሱ ሌሎችን አሸባሪዎች ናቸው፣ አክራሪዎች ናቸው ሲሉ በተደጋጋሚ ይሰማል። ማሸበሩ ግን ያለው እነሱ ጋር ነው። የተለያዩ እንቅስቃሴና ድርጊቶቻቸው ላይ የኸዋሪጆች አይነት አካሄድና ባህሪም ይታይባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ስለ ኸዋሪጆች ሲናገሩ ሙስሊሞች ላይ ይዘምታሉ ካፍሮችን ትተው ብለው ነበር። ይህ አህባሾች ላይ በሰፊው ይታያል። አህለ ሱና ወል ጀማዓ ላይ የረሱልን የሶሐቦችን መንገድ አንገታቸውን ደፍተው የሚከተሉ ሰዎች ላይ ለነሱ የተለያዩ ስሞችን በመስጠት ዘመቻዎችን ከፍተዋል። ዑለሞችን ስማቸውን በማጥፋት፣ ተማሪዎችን ወደ ዑለሞች እንዳይቀርቡ ክታቦቻቸውን እንዳያነቡ በማድረግ ይሄን ጉልበትና አቅማቸውን ወደ እስላም ወደ ተውሂድ ለመጣራት በመጠቀም ፋንታ ሰዎችን ከእስላም ከተውሂድ ለማገድ ተጠቅመውታል። ሆኖም ተንኮላቸው፣ ሴራቸው ቁርአንን ሐዲስን ተከትሎ የሚሄዱ ዐቂዳን፣ አስማው ሲፋትን፣ ኢማንን በተመለከተ ቁርአንን ሐዲስን የሶሐቦችን መንገድ የሚከተሉ ሰዎችን የአሕባሾች ተንኮልና ሴራ ሊጎዳ አይችልም።
በተወሰነ መልኩ ሊረብሽ ነው የሚችለው። لا يضرهم من خذلهم ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በብዙ መልኩ አህለ ሱና ወልጀማዓን ጣኢፈተል መንሱራን ለማዋረድ የሚሞክሩ ሰዎች አሉ፣ ለመጉዳት የሚሞክሩ ሰዎች አሉ። እንደው ለማዋረድ ለመጉዳት ይሞክሩ እንጂ የነሱ ርብርብ አህለል ሐቅን አልፊርቀቱ ናጂያን አይጎዳም በማለት ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። የሱናን ብርሃን የሐቅን የተውሂድን ብርሃን ለማጥፋት ይሞክራሉ እንጂ ዑለሞችን ለማንቋሸሽና ለማስጠልሸት ይሞክራሉ እንጂ የዑለሞች ስራ አይቆምም። ለአላህ ብሎ የተናገረ ንግግሩን አላህ ተባረከ ወተዓላ ከሰዎች ልብ ከሰዎች ጆሮ ያደርስለታል። እገሌን አትስሙት እንኳ ቢሉ ሐቅ ፈላጊ የሆኑ የንጹህ ልብ ባለቤቶች እንዲደርሳቸው እንዲሰሙ አላህ ያደርጋል። ይሄን ነው አላህ يريدون ليطفئوا نور الله والله متم نوره ولو كره الكافرون ولو كره المشركون ያለው። እስላምን ለማጥፋት ሙሽሪኮች ብዙ ታግለዋል። ከመሆኑም ጋር አላህ እስላምን የበላይ አድርጎታል። وكذلك ሱናን ለማጥፋት ተውሂድን ሐቅን ለማጥፋት በየጊዜው የሚሞክሩ ሰዎች አሉ፣ አይሳካላቸውም። አላህ ነግሮናል። ኢዛ አሕባሾች ሰዎችን ከሱና ለማራቅ ከአህለ ሱና ወልጀማዓ ዑለሞች ለማራቅ የተለያዩ ሰው እንዲሸሽ የሚያደርጉ ቃላቶችን በመጠቀም ሙሸቢሃ ናቸው፣ ሙጀሲማ ናቸው፣ ወሃቢ ናቸው እያሉ ቢሞክሩም ይህ አህለል ሐቅ ላይ ዑለሞች ላይ የሐቅ ዑለሞችን ተከታዮች ላይ የሚያሳድረው ተጽዕኖ አይኖርም። ከጥንት ጀምሮ የታወቀ ነው። ይሄ አካሄድ የቢድዓ ሰዎች አካሄድ ነው። አህለ ሱና ወልጀማዓን ሰዎችን ከነሱ ለማሸሽ የሌላቸውን ስም ይሰጧቸዋል፣ ያጣጥሏቸዋል። አቡ ሐቲም አራዚ ሙሐመድ ኢብኑ ኢድሪስ ረሒመሁላህ ተዓላ 277ኛው ዓመተ ሂጅራ ላይ የሞቱት ኢማም የጃህሚዮች መለያቸው አህለ ሱና ወልጀማዓን ሙሸቢሃ ብለው መሰየማቸው ነው። የቀደርዮች መለያቸው ደግሞ አህለ ሱና ወልጀማዓን ጀብሪያ ወይም ሙጅቢራ ብለው መሰየማቸው ነው። የሙርጂአዎች ደግሞ መለያቸው አህለ ሱና ወልጀማዓን ሙኻሊፋ ኑቅሳንያ ብለው መሰየማቸው ነው። የራፊዳዎች ወይም ደግሞ የሺዓ የሚባሉት መለያቸው አህለ ሱና ወልጀማዓን ናሲባ ያሉ መሰየማቸውና የሌለባቸውን እነሱ ላይ መለጠፋቸው ነው ካሉ በኋላ ولا يلحق أهل السنة إلا اسم واحد ويستحيل أن تجمعهم هذه الأسماء። እነሱ ያሉትን ይበሉ፣ ለአህለ ሱና ወልጀማዓ ያላቸው ስም አንድ ብቻ ነው። አህሉ ሱና ወልጀማዓ የሚከተሉት ሱና ብቻ ነው እነሱን የሚወክለው እንጂ የሚጠሏቸው የቢድዓ ሰዎች የተለያየ ስም ስለሰጧቸው አህለ ሱና ወልጀማዓ ይሄ ሁሉ እነሱ ላይ ተሰብስቦ ይገኛል ማለት አይደለም ብለዋል። ተመሳሳይ በሆነ መልኩ ኢማም አልበርበሃሪም ረሒመሁላህ ተዓላ አንድ ሰው እገሌ ሙሸቢህ ነው፣ አላህን ከፍጡራን ጋር ያመሳስላል ሲል ከሰማህ፣ አሊያ ደግሞ እገሌ የተሽቢህ ንግግር ይናገራል ሲል ከሰማህ ጃህሚ እንደሆነ እወቅ ብለዋል። ወከዛሊክ መቼ አንድ ሰው ኻሪጂ እንደሆነ፣ ሙዕተዚሊ እንደሆነ፣ ቀደሪ እንደሆነ የሚታወቅበትን መንገድ ከገለጹ በኋላ لأن هذه الأسماء محدثة أحدثها أهل البدع አሉ። ለአህለ ሱና ወልጀማዓ ሙሸቢሃ፣ ሙጀሲማ፣ ናሲባ እያሉ መጥራት የቢድዓ ሰዎች የፈጠሩት ስም ነው። ሰዎችን ከሱናና ሱናን ከሚከተሉ ሰዎች ለማራቅ የፈጠሩት ስም ነው ብለዋል። ወከዛሊክ ከኢማሙ ሻፊዒ መዝሀብ ተከታይ ታላላቅ የዲን መሪዎች መሃል አንዱ የሆኑት አልኢማም አሷቡኒ ረሒመሁላህ ተዓላ 449ኛው ዓመተ ሂጅራ የሞቱት ኢማም የቢድዓ ሰዎች መለያቸው መገለጫቸው ግልጽ ነው። ዋናውና ትልቁ ሱናን የማይከተሉ ቢድዓን የሚያራምዱ ሰዎች ትልቁ መገለጫቸው መለያቸው ሙዓዳቱሁም ሊሐመለቲ አኽባር ነቢያ፣ የነቢን ዓለይሂ ሰላቱ ወሰላም ሱና ሐዲስ ፈለግ ይዘው የሚጓዙ ሰዎችን እጅጉኑ መጥላታቸው ነው፣ እነሱን መናቃቸው ነው፣ ለነሱም የሌላቸውን ስም መስጠታቸው ነው አሉ። እንደ ምሳሌም ሐሸውያ፣ ጀሀላ፣ ዛሂርያ፣ ሙሸቢሃ እያሉ የረሱልን ሱናና ፋናቸውን ተከትለው የሚሄዱ ሰዎችን መወረፋቸው የቢድዓ ሰዎች ትልቁ መለያቸው ምልክታቸው ነው። ሐሸውያ ማለት ያገኙትን ሁሉ የሚቀበሉ ማለት ነው። አህለ ሱና ወልጀማዓ ስለ አላህ የተነገረውን በሙሉ አምነን እንቀበላለን ይላሉ። ወከዛሊክ ጀሀላ ጃሂሎች አላዋቂዎች ይሏቸዋል። ዛሂርያ ቁርአን ሐዲስን በግልጽ ብቻ ተረድተው የሚሄዱ ይሏቸዋል። ሙሸቢሃ አላህን ከፍጡራን ጋር የሚያመሳስሉ ይሏቸዋል። ይሄን የሚሉት የአላህና የረሱልን ዛሂሩ ቃሉ ብቻ ተነግሮ ነው የሚታለፈው ብለው ስለሚያምኑ ነው። ዕልምና እውቀት የሚባለው ሸይጣን የነሱ ልብ ውስጥ ላይ የተበላሸው አእምሯቸው ውስጥ ላይ የጨለመው ልባቸው ውስጥ ላይ የሚፈጥረው ወስዋስ ነው የሚመስላቸው። በሐቂቃው ግን ዕልም የሚባለው ቁርአን ሐዲስ ላይ በግልጽ የተቀመጠውን ይዞ መሄድ ነው። እነሱ ዕልም የሚሉት የተበላሸ አቅላቸው ላይ በወስዋስ የጨለመ ልቦናቸው ውስጥ የተገኘው ጉትጎታ ሳይሆን ብላ። ይሄንም አቂደቱ ሰለፍ ወአስሐቡል ሐዲስ የተሰኘው የኢማም አሷቡኒ ክታብ ላይ ልናገኘው የምንችለው ንግግር ነው። እዚህ ጋር ባጭሩ ነው የቀረበው። ከድሮ ጀምሮ ለዛ ከጥንት ጀምሮ ጃህሚዮች፣ ራፊዳዎች፣ ቀደርዮች ሱናን የረሱልን መንገድ የሚከተሉ ሰዎችን መስደባቸው፣ መወረፋቸው፣ የሌለባቸውን እነሱ ላይ መለጠፋቸው፣ ለነሱ ቅጽል ስም መፍጠራቸው የታወቀ ነው፣ አይጎዳም። ከዚህ ሁሉ አልፎ አሕባሾች አህለ ሱና ወልጀማዓን ወደ ሱና የሚጣሩ ወደ ተውሂድ ወደ ሱና የሚጣሩ ዑለሞችን ማክፈራቸው አህለ ሱና ወልጀማዓን ሐቅ ላይ ያለን ሰው ሊጎዳ አይችልም። እነሱ ካፍር ነህ ስላሉት፣ እነሱ ሙሸብህ ነው ስላሉት ካፍር ሙሸብህ ሊሆን አይችልም። ይበልጥ ይሄ የሚያሳየው እነሱ ከሱና የራቁ መሆናቸውን የጃህሚያን የኸዋሪጆችን መንገድ እየተከተሉ መሆናቸውን የሚያሳይ ነው። ከኸዋሪጆች ሙስሊሞችን ከሚያከፍሩ ሰዎች ነቢን ዓለይሂ ሰላቱ ወሰላም በፍትህ አታስተዳድርም፣ በፍትህ አታከፋፍልም ብለው ከተቹ፣ ዓሊን ረዲየላሁ ዐንሁ ከተጋደሉ ሰዎች መገለጫና መለያ መሃል አንዱ ዩከፊሩነ መን ኻለፈሁም የሚለው እነሱን የኻለፈን ሰው በሙሉ ካፍር ነው ማለታቸው። ለዛ ሼኹል ኢስላም ተይሚያ ረሒመሁላህ ተዓላ ኸዋሪጆች አህለ ሱና ወልጀማዓን ያከፍራሉ፣ ሙዕተዚላዎችም እንደዚሁ ስሜታቸውን ራእያቸውን ተከትለው ነው ሰውን የሚያከፍሩት። እነሱን ስለኻለፈ ነው ሰውን የሚያከፍሩት። የሆነን አቋም ይዘው ወደዛ አቋማቸው ሲጣሩ አልቀበልም ያላቸውን ሰው፣ ሐቅን ነው የምከተለው ያላቸውን ሰው፣ ከአላህ ከረሱል የመጣውን እንጂ ሌላን አልከተልም ያለን ሰው በቀላሉ ያከፍራሉ። አህለ ሱና ወልጀማዓ ግን ከዚህ የጠሩ ናቸው። እነሱን ስለኻለፈ ብቻ አንድን ሰው አያከፍሩም። ከሰዎች ሁሉ የበለጠ ሐቅን ያውቃሉ። ከማንም በላይ ለኸልቆች ለሰው ልጆች ያዝናሉ። አህለ ሱና ወልጀማዓ በላ ሐቅን ይበልጥ የሚያውቅ ሰው ማሳወቅ አለበት። ለሰዎች ይበልጥ የሚያዝን ሰው ሰዎችን ከጥመት ለማዳን መጣር ሐቅና ባጢልን ለይቶ ማሳወቅ አለበት እንጂ እኔን አልተከተልክም ብሎ ማክፈር የለበትም። እውቀት ያለው እዝነት ያለው። ይህ ከመሆኑ ጋር በየጊዜው ወሃቢዮች ሰውን ያከፍራሉ፣ ሰውን ግደሉ ይላሉ ያሉ አላዋቂዎች አእምሮ ላይ ለመጫወት ይሞክራሉ። መታኝና አለቀሰ ቀድሞኝ ሄዶ ከሰሰ የሚባል ነገር አለ። እነሱ ስንትና ስንት ዑለሞችን እንዳላከፈሩት ፋሲቅ ነው፣ ጠማማ ነው፣ እንደውም ሙስሊም ሆኖ ከሞተ ነው ያሉ ሙስልምነታቸው ላይ እንዳልተጠራጠሩት አህለ ሱና ወልጀማዓን አላህ ካፍር ያላለውን ሰው ካፍር የማይሉ ሰዎችን ተክፊሮች ናቸው፣ ሰውን ያከፍራሉ ብለው የራሳቸውን ክፍተት ለመሸፈን ሙከራ ሲያደርጉ ይታያል። የአህለ ሱና ወልጀማዓ ዑለሞችን መጥላት፣ ሐቅ ፈላጊዎችን ከሐቅ ባለቤቶች መከልከል የአህለል ቢድዓ አንዱ መገለጫ ነው። ኢማሙ ዘሀቢ ረሒመሁላህ ተዓላ ተዝኪረቱል ሑፋዝ የተሰኘው ክታባቸው ላይ እንደጠቀሱት አሕመድ ብኑ ሲናን የሚከተለውን ብለዋል። ليس في الدنيا مبتدع إلا ويبغض أصحاب الحديث። ዱንያ ላይ ያለ አንድ እንኳ ቢድዓን የሚከተል ሰው የለም ሐዲስን የሚከተሉ ሰዎችን ቢጠላ እንጂ አሉ። አንድ ሰው ቢድዓን ከፈጠረና ቢድዓን ከተከተለ የሐዲስ ጥፍጥና ከልቡ ይወጣል አሉ። ረሱል እንዲህ ብለዋል፣ ቁርአን ላይ እንዲህ ተብሏል፣ አብዱላህ ብን አባስ እንዲህ ብሏል። መስሚያ የላቸውም አሕባሾች። አብዱላህ አልሐረሪ እንዲህ ብሏል፣ አልማቱሪዲ እንዲህ ብሏል፣ አልአሽዓሪ እንዲህ ብሏል ነው። ያው አሽዓሪ የተወውን አቋሙን ማለት ነው። ማንኛውም ሰው የቢድዓን መንገድ ከተከተለ፣ ቢድዓ ማራመድን ቢድዓን መከተልን ስራዬ ብሎ ከያዘ የሐዲስ የቁርአን ጥፍጥና ከልቡ ይወጣል። የሰሐቦች የታቢዕዮችን መንገድ መከተል የእነሱን ንግግር ማድመጥ ልቡ ላይ ቦታ አይኖረው። 157ኛው ዓመተ ሂጅራ ላይ የሞቱት ኢማሙ አልአውዛዒም ማንኛውም ሰው ቢድዓን አይፈጥርም፣ ቢድዓን አይከተልም ልቡ በሙስሊሞች ጥላቻ ቢሞላ እንጂ ብለው ተናግረው ነበር። ሱናን የማያቅ ውስጡ በቢድዓ የተሞላ ሰው ነው ወደ ቁርአን ወደ ሐዲስ የሚጣሩ ዑለሞችን የሚሰድበው፣ የሚያንቋሽሸው፣ የሚጠላው። وكذلك ኢማሙ አልአውዛዒ كنا نتحدث أنه ما ابتدع أحد بدعة إلا سلب ورعه أو سلب ورعه ብለውም ይናገሩ ነበር። እኛ ከታቢዕዮች የተማረን በታቢዕዮች ዘመን የነበረን ሰዎች ዑለሞች በጋራ የምንናገረው ንግግር የምናምንበት አቋም ነበር አሉ። እሱም ማንኛውም ሰው ቢድዓን ከፈጠረ ቢድዓን ከመረጠ ከልቡ የአላህ ፍርሃቻ ይጠፋል ብለን እንነጋገር ነበር ብላ። አሕባሾችና የቢድዓ ሰዎች ዘንድ ይህ ስለጠፋ ነው ሶሐቦችን፣ ታቢዕዮችን፣ ቀደምት ዑለሞችን ክብራቸው የሚነኩት የሚያጣጥሏቸው፣ የሌለባቸው የሚለጥፉት። ኢብኑ ተይሚያ አላህ አርሽ ላይ ተቀምጧል ብሏል። ሙሐመድ ብን አብዱል ወሃብ ከሶላት በኋላ ለምን ሶላዋት አወረድክ ብሎ ሰው ገድሏል እያሉ ሰው ላይ የሚቀጥፉት ቡህታን ዐዚም የሚናገሩት ወራዕ ስለጠፋ ነው። ነስአሉላህ ሰላም ወልዓፊያ። ኢማሙ ሻጢቢም ረሒመሁላህ ተዓላ ቢድዓ ልዩነትና ጥላቻን እንደሚያመጣ ሲናገሩ ማንኛውም ቢድዓን የሚፈጥር ሰው፣ ቢድዓን የሚከተል ሰው ውስጡ ላይ የሙስሊሞች ጥላቻ ይፈጠራል፣ ከሙስሊሞችም ተለይቶ ይወጣል። በዚህ መልኩ ቢድዓ ውስጥ የተዘፈቁ ሰዎች ሙስሊሞች ሱናን ሸሪዓን እንዳይከተሉ ያደርጋሉ። በዚህ መልኩ የሚጓዙ ሰዎችንም ያወግዛሉ። የተለያየ ክብራቸውን የሚነካ ቃልም ይናገራሉ ብለዋል። ከዛም አስከትለው ዓምር ብኑ ዑበይድ ስለሚባለው ድንበር ኃላፊ ሰው አንዳንድ ምሳሌዎችን ጠቅሰዋል። ዓምር ብኑ ዑበይድ መጀመሪያ ላይ በዕልም የሚታወቅ፣ ከሱ ብዙ ሰዎች የረሱልን ሐዲት የዘገቡ ያስተላለፉ ሰው ነበር። ነገር ግን በስተመጨረሻ አሕዋሉ ተቀያይሯል። ሶሓቦችን፣ ታቢዕዮችን፣ በዘመኑ የነበሩ ዑለሞችን መዝለፍ፣ መስደብ ስራው አድርጓል። ዛሀቢ እንደጠቀሱት ከዕለታት አንድ ቀን ዓምር ብኑ ዑበይድ እኔ ጋ ዑስማን፣ ዓሊና ጠልሓ እንደዚሁ ዙበይር ለምስክርነት ቢቀርቡ፣ ያውም ትልቅ ነገር ላይ ለመመስከር ሳይሆን የጫማ ገመድ ላይ የጫማ ክር ላይ አይቻለው የሱ ነው የሱ አይደለም ብለው ሊመሰክሩ ቢቀርቡ አምኜ ምስክርነታቸውን አልቀበልም ነበር ብለው ተናግሯል አሉና ነዑዙ ቢላሂ ሚነል ኹዝላን አሉ። ከእንዲህ አይነቱ ውርደት አላህ ይጠብቀናል። እዚህ ጋር የጠቀሳቸው ሶሓቦች አራቱም የጀነት መሆናቸው ተነግሯል። ዐሸረቱል ሙበሸሪን ውስጥ የሚገኙ ናቸው። ዑስማን፣ ዓሊ፣ ጠልሓ፣ ዙበይር። ከመሆኑም ጋር ግን እነዚህ ታላላቅ ሶሓቦች በጀነት የተበሰሩ የነቢ ባልደረቦች ዓምር ብን ዑበይድ ዘንድ አይደለም ትልልቅ ጉዳይ የጫማ ገመድ ላይ እንኳ ምስክርነታቸው ተቀባይነት አይኖረውም፣ ክብር የሌላቸው ማይታመኑ ሰዎች ናቸው ብሎ ተናግሯል። ማን ነው ይህ ሰው? 144ኛው ዓመተ ሂጅራ ላይ የሞተ፣ ወደ መጨረሻ አካባቢ ላይ በቀደርይነት በሙዕተዝልይነት ይታወቅ የነበረ ሰው። ይህ በሽታ ከተጠናወተው በኋላ ከሱ ሐዲስ መዘገብን የሱን ሐዲስ ማስተላለፍን ዑለሞች አቁመዋል፣ ከልክለዋል። የሐዲስ ዘጋቢዎች የሐዲስ አስተላላፊዎችን ዘጋቢዎችን ምንነትና ታሪካቸውን ጠንቅቆ የሚያውቁት ኢብኑ መዒን ዓምር ብኑ ዑበይድን ليس بشيء رجل سوء ብለዋል። ዓምር ብኑ ዑበይድ የሚባለው ሰው ከምንም የሚቆጠር ሰው አይደለም፣ ከዑለሞች ተርታ የሚመደብ ሰው አይደለም፣ መጥፎ ሰው ነው ብለው ሰዎች የእሱን ሐዲስ እንዳይሰሙ አምነው እንዳይቀበሉት ማስጠንቀቂያ ሰጥተዋል። የሕያ ብኑ መዒን የነ ኢማም አሕመድ አቻና ጓደኛ ናቸው። ሶሓቦችን በዚህ መልኩ ክብራቸውን እንደነካ ሁሉ ከዕለታት አንድ ቀን የሆነ ጥያቄ ተጠይቆ መልስ ሲሰጥ ሌሎች ዑለሞች እኮ እንዲህ አይሉም ሲሉት ማናቸው ዑለሞች ብለው ጠይቀዋል። ዑለሞችማ አዩብ፣ ዩኑስ፣ ኢብኑ ዐውን፣ ተይሚ ናቸው በማለት በዘመኑ የነበሩ አላህን የሚፈሩ የረሱልን ሐዲስ የሐፈዙ ሸሪዓን የሚጠብቁ ዑለሞች ስም ሲጠቀስለት أولئك أنجاس أرجاس أموات غير أحياء ብሎ አቅል ካለው ሙስሊም አንደበት የማይፈልቅን ቃል ተናግሯል። አሁን የጠቀስካቸውማ ነጃሶች ናቸው፣ እርኩሶች ናቸው፣ የሞቱ ናቸው ብላ ከድሮ ጀምሮ ጥመት ላይ ያሉ ሰዎች ዑለሞችን በዚህ መልኩ ይወርፋሉ። አዩብ ሰኽቲያኒ፣ ኢብኑ ዐውን ታዋቂ ዑለሞች ናቸው፣ የሐዲስ ሰዎች ናቸው፣ ልዩ የአላህ ባሮች ናቸው። በዘመኑ የነበሩ ሁሉ የመሰከሩላቸው። ስለ ኢብኑ ዐውን ሲናገሩ አንዱ عسل وسمن ብለዋል። ከመሆኑም ጋር ዐምር ብን ዑበይድ ውስጡ ስለተበላሸ ራሱ ስለጠመመ መስመር ስለጠፋው እነዚህ የአላህ ባሮችን أنجاس أرجاس أموات غير أحياء ከዛ በፊት ዑትማንን ዓሊን ለምስክርነት ሁሉ ብቃት የሌላቸው ሰዎች ናቸው ብላ لذا ከድሮ ጀምሮ ራሱ ችግር ያለበት ጥመት ላይ ያለ ሰው ነው። ዲንን የሚችሉትን ያክል ከድመው የረሱልን ሱና አሰራጭተው ሐዲስን አስፋፍተው እዛው አቋማቸው ላይ ጸንተው የሞቱ ሰዎችን የሚሰድብ፣ ስማቸውን የሚያጠፋ፣ የሌለባቸውን የሚለጥፍ። ከመሆኑም ጋር ግን እስላምን አላህ ይጠብቃል፣ ሱናን ሐዲስን አላህ ይጠብቃል። አሕባሾች ባለንበት ጊዜ ያሉ ዑለሞችን ቀደምት ዑለሞችን መወረፋቸው፣ ስማቸውን ማጥፋታቸው፣ ከመሬት ተነስተው የሌለባቸውን እነሱ ላይ መለጠፋቸው የኸዋሪጆችን መንገድ የጃህሚዮችን አካሄድ እየሄዱ እንደሆነ የሚያሳይ ነው። ይሄ እስላምን ሙስሊሞችን ሊጠቅም አይችልም። ሰዎችን ከዕልም ቢያርቅ፣ ሰዎችን ከሐቅ ቢያርቅ፣ የእስላም ጠላቶችን ቢያስደስት እንጂ። ስለዚህ የአሕባሽን መንገድ የሚከተሉ ሽንጣቸውን ገትረው የሚከራከሩ አብዱላህ አልሀረሪ የተናገረውን በሙሉ ልክ እንደ ረሱል ሐዲስ ልክ እንደ ቁርአን አንቀጽ ተቀብለው አይናቸውን ጨፍነው የሚሄዱ ሊነቁ፣ ሊያስተነትኑ፣ ሐቅን ሊፈልጉ፣ መረጃዎችን ሊያገላብጡ ይገባቸዋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።